የአፄ ሰረጸ ድንግል ካባ፣ የአፄ ገብረ መስቀል ካባ፣ የአፄ ዘርዓ ያዕቆብ ካባ ናቸው። ወደዚህ ተመለሰ ስንመጣ አባ ሰላማን እዚህ እናገኛቸዋለን። አባ ሰላማ ለመጀመሪያ ጊዜ ጥምቀትን ያጠመቁልን አባት ናቸው። ጥምቀትን የተቀበልነው 333 ዓመተ ምህረት ላይ ነው። ይህንን በአዋጅ ያወጁትኝ አብርሃ ወአጽብሃ የተባሉ ነገስታቶቻችን ናቸው። እነሱ ደግሞ የነገሱትኝ 524 ነው እና 324 ላይ ነው። በነገሱ በ9 ዓመታቸው ክርስትናን በአዋጅ ለሕዝባቸው ያስተላለፉ ኢትዮጵያውያን ናቸው ማለት ነው። አባ ሰላማ ጥምቀትን ሲያጠምቁ ያጠመቁበት መስቀል ይሄ ከስር ያለው ነው። አዎ፣ በቃ ይታያል። እሷ ወንጌላቸው እሱ ነው። ከላይ ያለው ካባቸው ደግሞ ይሄ ዳር ላይ ያለው ካባቸው ነው። አዎ። በቃ አትጋፉ። እንደው ግፊያን እኮ ባህላችን አድርገን ነው እና አትጋፉ። ዝም ብላችሁ ይታያችኋል። እቺ ቤተክርስቲያን ስለሆነች ሰፊ ነው እንትኗ ማዷ ለሁሉም ይበቃል። አትጋፉ። እና አባ ሰላማ እንግዲህ ምንድነው ይሄንን ካባ ለብሰው ያንን ወንጌል ዘርግተው ያንን መስቀል ይዘው በዛ መስቀል ባርከው ክርስትናን አስፋፍተውልናል ማለት ነው። ከዛ ወደ ቅዱስ ያሬድ ነው የምንመጣው። ቅዱስ ያሬድ ዛሬ የተሰወረበት ቀን ነው። እንዲሁም ግንቦት 11 ቀን ቅዱስ ያሬድ ሰሜን ተራራ ላይ ጸሎት እያደረገ በዚሁ የተሰወረበት ነው። ቅዱስ ያሬድ ከመሰወሩ በፊት የተወለደው 505 ላይ ነው። 505 ላይ የተወለደው ቅዱስ ያሬድ እና አክሱም የተወለደው፣ የተሰወረው ደግሞ ሰሜን ተራራ ላይ ነው። ከዛ በፊት ግን ቅዱስ ዜማ ተቀብሏል። ያን ቅዱስ ዜማ ከተቀበለ በኋላ እዚህ ቦታ ላይ መጥቶ ጽፎልናል ማለት ነው። የጻፈው ድጓ ተብሎ ተሰይሟል። ድጓ ማለት መለኮታዊ ዜማ ማለት ነው። እግዚአብሔርና የሰው ልጅ የሚገናኙበት ቋንቋ ማለት ነው። ስለዚህ ቤተክርስቲያናችን የምትገለገለው በሱ ነው። ዜማው ሶስት አይነት ነው፦ ግዕዝ፣ ዕዝልና አራራይ። ቅዱስ ያሬድ እንዲሁም አባቶቻችን ሲተርኩልን ከመቅስፈት ቅዱስ ያሬድን መንፈስ ነጠቀው ነው የሚለው። ሶስተኛው ሰማያት ላይ አደረሰው። ወዲያውኑ ሶስት መላእክትን ከስሉስ ቅዱስ ሶስት መላእክት ታዘው መጡ። ወፍ መሰሉና ሶስቱን ዜማዎች አንቆረቆሩለት። ቅዱስ ያሬድን በጭንቅላቱ ሳለው። ከዛ ወደ ምድር መለሱት። ሰጪው ቅዱስ እግዚአብሔር ነው። ተቀባዩ ቅዱስ ያሬድ ነው። የተሰጠው ቅዱስ ዜማ ነው እና በጣም ህብር ያለው ነገር ነው። የሶስት ልጅም እኮ የሰው ልጅም ሶስት ሂደት ነው ያለው። መጀመሪያ ይወለዳል፣ ከዛ ያድጋል፣ ከዛ ይሞታል። ሲወለድ በያሬዳዊ ዜማ ክርስትና ይነሳል። ሲያድግ በያሬዳዊ ዜማ በተክሊል ያገባል። ሲሞት በያሬዳዊ ዜማ ተቀብሮ ይቀበራል። ኢትዮጵያ አስከሬን አታቃጥልም ማለት አስከሬን ከማያቃጥሉ ሀገሮች ውስጥ አንዷ ኢትዮጵያ ናት። እስካሁን ድረስ አስከሬን አቃጥላ አታውቅም። ሲመጣ የሰው ልጅ ሲወለድ እልል ብላ ትቀበላለች። ሲሄድም ደግሞ እልል ብላ በቤተ ክርስቲያን ትሸኛለች ማለት ነው። እና እንግዲህ ቅዱስ ያሬድ በጣም ዛሬ ስለሱ ማውራት ስላለብን ነው ክብረ በዓሉን አሁን ማንም የሚያውቀው የክርስቶስ ሰምራን በዓል ነው። ክርስቶስ ሰምራ ገና ሳትወለድ ብዙ ዓመት ሲቀረው ቅዱስ ያሬድ ግን መለኮታዊ ዜማ የተሰጠው አማኝ ነው፣ ጻድቅ ነው። እና አቡነ ተክለ ሃይማኖት 12 ክንፍ ያወጡት በቅዱስ ያሬድ ዜማ አመስግነው እኮ ነው። በመለኮታዊ ዜማ ከእግዚአብሔር ጋር ስለተገናኙ ነው እኮ ነው። ቅዱሳን አባቶቻችን ኢትዮጵያ ነው እንግዲህ ምንድነው ክንፍ ያበቀሉ ጻድቃን ያሉባት ኢትዮጵያ ናት። እነ ዘርዓ ብሩክ፣ እነ አቡነ ተክለ ሃይማኖት፣ እነ ሐዋርያ ክርስቶስ፣ እነ ቅዱስ ክርስቶስ ሰምራ ክንፍ ያበቀሉት እኮ መለኮታዊ ዜማ ስላለ በመለኮታዊው ዜማ እግዚአብሔርን ስላገለገሉ እግዚአብሔርም ደግሞ እንደ መላእክት ክንፍ ሰጣቸው። ለምን? በመላእክት ዜማ ሲያገለግሉት እግዚአብሔር ምን ሰጣቸው? ክንፍ ሰጣቸው። የመላእክት ክንፍ ከመላእክትም በላይ ነው የሰጣቸው። አቡነ ተክለ ሃይማኖት እኮ 12 ክንፍ ነው ያላቸው። ከፍተኛ ክንፍ ያላቸው እኮ ኪሩቤልና ሱራፌል ናቸው። ስድስት ክንፍ ያላቸው ሱራፌልና ኪሩቤል አይደል እንዴ? ተክለ ሃይማኖት ግን ከዛ በላይ ነው። 12 ክንፍ ያላቸው። ቅድስት ክርስቶስ ሰምራ ስድስት ክንፍ አላት። የክንፏን ትልቅነት ሲያጋንን መጽሐፉ በስርዓት ሲነግረን የእግዚአብሔርን ቸርነቱን ሲነግረን ማለት ነው። ታምሯን ለኛ ሲያስረዳ ምን አለ? ገድሏ ላይ ቅድስት ክርስቶስ ሰምራ ደሴተ ጓንጉት ላይ ሁና ትንሿ ክንፏን ወደ ምዕራብ ብዘረጋው ዳጋን አለበሰው ይላል። እንግዲህ ትልቁ ክንፏ ደግሞ ምን ያለብስ ይሆን? እግዚአብሔር ያውቃል። እንዴት አድርጋ ዘረጋችው፣ እንዴት አድርጋ አጠፈችው? ለእግዚአብሔር የሚሳነው አይደለም። ሰማይና ምድርን እንኳን ዘርግቶታል። እና ስለዚህ ይህ ቦታ እንግዲህ እሷ 12 ዓመት የጸለየችው በስተ ምስራቅ ነው። ከተራራው መስቀሉ ባለበት በስተ ምስራቅ ውሃው ላይ ነው የጸለየችው። ለምን ውሃው ላይ ጸለየች? ወደዚህ ቦታ ሴቶች ስለማይገቡ። እዚህ ቦታ እንዳትገባ ሴት አይገባም። ሴት ስለማይገባ ምን አደረገች? ውሃው ላይ ዝም ብላ ጸሎት ማድረግ ጀመረች። ለምን? ይሄ ቦታ የሁሉም መነሻ ስለሆነ።